አምላኬ ሆይ ሁሉንም ነገር ማስታወስ እንድችል አንተ እርዳን።
ሐረግ ድራማ ክፍል 52 ዛሬ ማታ ይለቀቃል ብለን እንግዲህ በጉጉት ስንጠብቅ ነበረ። ነገር ግን እነሱ ቀሩ። የሰው ልብ እያንጠለጠሉ ቅርት የሚሉትስ ነገር አይገርሟችሁም? እንግዲህ ሐረግ ድራማ ክፍል 51 ወደ መጨረሻ አካባቢ ነቅታ ነበረ። ነገር ግን ምንም ነገር ማስታወስ እንደማትችል ዶክተሮቹ ተናግረዋል። እናም ባለማስታወሳ ቤተሰቡ በሙሉ በጣም ጨንቋቸዋል። እናም እንግዲህ ሀፌት ሉሊት አደጋ ደርሶባታል ብላ ስትለው በጣም ደንግጦ ነበር። አውቆ እያስመሰለ ነው ወይንስ የእህትነት ስሜት ተሰምቶት ነው ወይንስ ደግሞ ምን አስቦ ነው የሚለው እንግዲህ በብዙዎቻችን ልብ አንጠልጣይ ሆኗልና ክፍል 52ን ተመልካች በጉጉት እየጠበቀ ነበር። ነገር ግን እነሱ ቀሩን የምለው ሲፈልጉ ነው እንዴ የሚለቁት። እንግዲህ ሐረግ ድራማ እጅግ በጣም ደስ የሚልና ተወዳጅ የሆነ ቆንጆ ድራማ በውስጡ ብዙ ነገሮችን የያዘ አስተማሪ የሆነ ድራማ ነው። ነገር ግን እስካሁን ድረስ ብዙ ወንጀሎች እየተሰሩ ነው። አንድም ወንጀለኛ ተይዞ ሲቀጣ አላየንም ማለት ነው፣ አላየንም። እናም እንግዲህ ዛሬ ክፍል 52ን ይለቀቃል ብለን እኛ በጉጉት እየጠበቅናቸው ነበረ። ግን እነሱ ቀሩ ማለት ነው፣ ቀሩ። እንዴ ምንድን ነው? ኧረ ቶሎ ልቀቁልን። የምሬ ነው። እኔ በጣም ብዙ ድራማዎች አሉ። ከነዛ ድራማዎች ውስጥ ምርጫ አድርጌ ያዝኩት ሐረግ ድራማ ነው። በጣም ነው ደስ የሚሉት ተዋናዮቹ በቃ በድራማውም አስተማሪ ስለሆነ ማለት ነው። እንግዲህ በደረሰባት አደጋ ብዙ ደም ስለፈሰሳት ማስታወስ አትችልም ብሎ ባለው ዶክተሩ መሰረት እንግዲህ ወንድሟም ተስፋ መቁረጥን እነ ኤፉ እነ ገኒ ሁላቸውም በጣም ልባቸው ተሰብሮ አዝነው አይተናልና ይህ ነገር ደግሞ ነቅታ ወንጀለኛው ለሕግ ቀርቦ ማየት እንደዚህ ነገሮችን እንፈልጋለን። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ ሐረግ ድራማን የምትወዱ subscribe፣ like ማድረጋችሁን አትርሱ። አበረታቱ። ቅንነት፣ መልካምነት፣ ደግነት ለራስ ነው። ምንም ችግር የለውም። አከፍሉበትም ማለት ነው፣ አከፍሉበትም። እና ውድ ቤተሰቦቼ እንግዲህ ሐረግ ድራማን ዛሬ በጉጉት ስንጠብቅ ነበር። ክፍል 52ን ምን ተአምር ይፈጠር ይሆን? ሀፌት ምን አስቦ ነው እንደዛ የደነገጠው? ፂስ ማስታወስ ትችላለች የሚለውን ለማየት እንግዲህ እኛም በጉጉት እየጠበቅናቸው ነበረ። ነገር ግን እነሱም ቀሩ ማለት ነው። ቀሩ ቀሩ ማለት ነው። ለማንኛውም ነገ ይመጣሉ። ዛሬ ስላልመጡ ምናልባትም edit ማድረግ ከቀረጻ በኋላ ያው በጣም challenge አለው እንደዛ አይነት ስራዎችና እያንዳንዱን ነገር በጥራት ስለሆነ የሚሰሩት ለዛ ስላልተሳካላቸው ይሆናል። ነገ ይመጣሉ እና ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ።